እኔ ልሙት የኔ ማር።
አባቴ በእውነት ይድፋኝ።
ልጅነቴን ይቅጨው።
ይኸው ባናቴ ያርገኝ።
ማሚ ትሙት።
ልጄን ይንሳኝ፣ የምሬን ነው። ልጄን ይንሳኝ ነው።
ድንጋይ ያርገኝ።
ይኸው ሲኖትራክ ይውጣብኝ።
ውይ ተበጠረቁት። አይ አንቺ ከተማው ለእውነት እንዳትታዘዢ አዚም ያደረገብሽ ማን ይሆን? ክቡር ፍርድ ቤት፣ ደንበኛዬ ላይ ያገኘሁባቸው ነገር አለ። እሱም መናገር እፈልጋለሁ። ምንም እንኳን ለሳቸው ጠበቃ እንደሆን ቢቀጥሩኝም ያቀረቧቸው መረጃዎች በሙሉ የሐሰት እንደሆኑ ስላረጋገጥኩ ፍርድ ቤቱ እነዚህን መረጃዎች የሐሰትና forged እንደሆኑ አረጋግጦ ፍርዱን እንዲሰጥ ስል በአክብሮት እጠይቃለሁ። አመሰግናለሁ።
ቤተክርስቲያን እሄዳለሁ ብላ ኦይ አንተ ወንድና ሴት በዚህ ሲያልፍ አላየሁም። እነሱ
ኧረ መጣ።
ይሄ እኮ ነው ቾምቤ ጠቁሞ ያስጨመደደው።
ደርሻለሁ። ታክሲ ውስጥ ነኝ። ሜክሲኮ አደባባይ ነኝ። እናቴ ትሙት።
አቤት በጥራቃ።
ያማል እንዴ አለ።
አዎ ውሸት ስሰማ ያመኛል።
እብድ እንካ አናግራታ።
ውሸቱን ነው። ቴንተሪ ሁለቴ ነው ያለው።
ትራፊክ መጣ፣ ትራፊክ መጣ። ጎንበስ በሉ፣ ጎንበስ በሉ።
ደንብ ትርፍ ጭኗል። ወቀጡኝ እኮ እባክሽ።
ቤትዎን አከራይተው በቤት ኪራይ ተሰቃዩ አይደል? ዶሮ ማነቂያ ይመቾታል?
ውይ እዛ ሰፈርማ አይቅርብኝ፣ ይገሉብኛል።
አዲስ አበባን እኮ ልጆት በደንብ አድርጎ ነው ያስጎበኙት። አሰሳችኋት እኮ ምን ይሻላል ታዲያ?
ከሰው እንዳይነካካብኝ ሙሉ ግቢ ለሆስፒታሉም ቢሆን እዚህ ቀርቧል።
ልጆት ጸባዩን ካልቀየረ እርሶ ቤት ሲቀይሩ ሊኖሩ ነው አይደል? ለማንኛውም አይጠፋም፣ እንፈልጋለን።
ቶሎ በል ጎሽ የኔ ልጅ አደራ። እሺ ደህና ዋል።
ማዘር በዚህ መድኃኒት ግዙለት።
እሺ።
አሁን ደህና ነው ማለት ደምም አልፈሰሰውም።
አሁንም አለመደው። ባይሆን ወደ ቤት ስወስደው እንዳይገሉብኝ እንደው እዚሁ አንድ ሁለት ቀን አልጋ ብትሰጡልኝ።
አልጋ የሚያስይዝ ህመም አልታመመም።
ባይሆን ሌላ ጊዜ ስመጣ እንዳረሽ በለጡ እባላለሁ።
ዶክተር ሳምራዊት።
ያው እንደለመድኩት ላርጋ።
ኧረ sugar mommy ፈጇቸው እኮ።
እናቱ ነኝ፣ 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 እናቱ ነኝ። ኧረ እናቱ ነኝ።
መወጋት ልምዴ ነው።
ወይኔ ምን አይነት ቂጥ ነው! ሴሚ።
ወይ የኔ ቆንጆ፣ ምን ነው?
አይ ይሄ እየተደበደበ የሚመጣው ልጅ መርፌ ሎጋው ነበረ። የቱ ጋር ሎጋው?
የቱ ጋር ልውጋው ማለት የሚወጋበት ቦታው ላይ ነው።
አረ ምንም ቦታ የለም፣ እንዳለ ተቦድሶ ተቦድሶ ጠባሳ ብቻ ነው የቀረው።
የጩቤው አይበቃም? ደግሞ መርፌን በ group ልወጋ።
በ group ለመወጋትም ቦታ በተገኘ።
የሆነ ፍንጥርጣሪ ፈንጂ አደጋ ነገር አጋጥመዋል።
ከ60 የማያንሱ መርፌዎችና ከ10 የማይበልጡ ጩቤዎች አርፈውበታል። ግን ቢሆንም ለመርፌ የሚሆን ቦታ አይጠፋም። ፈልጉ።
በጣም ምርጥ ቤት ነው። ሙሉ ነገሩ የተሟላ።
አየሁት እኮ።
ምኑን ያየ ነው? እማዬ ገብተን እንየው እንጂ።
እኔ ቤት ከውጭ ሳየው ከወደድኩት በቃ።
ጥሩ ነው። ዋናው እሱ ነው። ልጆት ጠበቃ መሆኑን ደላላው ነገረኝ ልበል።
ያውም ተረድቶ የማያውቅ ጠበቃ እንጂ።
አይ ቆንጆ፣
ምንም አይልም፣ ደህና ነው እማዬ።
እንዴ በጣም ቆንጆ ቤት ነው።
እሺ ዛሬ መግባት እንችላለን?
ትችላላችሁ። ሁሉም ነገር ተስተካክሏል። የህግ ባለሙያ ስፈልግ ነው የቆየሁት። ያው ዘመድ እንሆናለን።
በደንብ እንጂ።
በይ እሺ እንሂድ እማዬ።
ተረቶ የማያውቅ ጠበቃ ነው አለች። መቼም እናቱ ስለሆነች አላመንኳትም።
ስንት ነገር ነግሬዎት፣ በፍጹም ተረቶ የማያውቅ ጠበቃ ነው። ወደፊትም አይረታም። ያው አሜሪካ በሉት።
ወዴት ነው ልጄ?
እማዬ ትንሽ walk ላድርግ፣ በዛው ሰፈሩንም ልየው ብዬ ነው።
አይ ሌላ ቀን ታየዋለህ። አርፈህ ቁጭ በል።
ጭራሽ አስሮ ማስቀመጥ ነው የቀረሽ እኮ።
በልሽ ሰው እንዳይተናኮል ከሰውም ጋር እንዳትጣላ።
ችግር የለም፣ እኔ በጥራቃ ያጋጥመኝ እንጂ አልጣላም።
ወይኔ ልጄ፣ ወይኔ ልጄ!
ምድረ በጥራቃ። ኡፍ።
እፎይ አልሰማለኝ እኮ አሁንማ አንደበቱም ተዘጋ።
ተረጋጉ ማዘርዬ። ለምን ግን ሱስም አመልም ካለበት ለምን አይመከርም?
አይ እሱ እንኳን ምንም ሱስ የለበትም። እንደው ዝም ብሎ ከሰው ጋር ስለሚጋጭብኝ ነው እንጂ።
መሳይ የመጣ ነው። አልገባችም በይው።
እሺ።
ሳምሪ የለችም? ዛሬም አልገባችም ልትይ ነው?
ውይ አባባ ይሙት ዛሬ አልመጣችም።
ሸፍኝ ማለት ፈልጎ።
እኔ እኮ ተለይቻት መኖር ስለማልችል እኮ ቤተሰቦቼን አስከፍቼ ከቤተሰቦቼ ተነጥዬ ብቻዬን ከውጭ የቀረሁት። እሷ ግን ንገሪያት፣ ሁሌም እወዳታለሁ። የማደርገው ነገር ሁሉ የምኖረውም ለእሷ ነው።
እነግራታለሁ፣ ግን አባባ ይሙት አልመጣች።
Hello ማሚ።
ይኸው ነው እንግዲህ እውነቱ ማለት። ወይ ማነሽ? ምንድን ነው?
ተያዝክብኝ። ለመሆኑ ጆሮ ይሰማል? ጉዳይ ነበረች። አሁን ልንገርህና ሲሻልህ መላውን አንተ ታውቃለህ። ምን መሰለ፣ በዚህ ቤት ምክንያት የገዛ እህቴ ከሳኝ ክርክር ላይ ነኝ። ማስረጃዎቹ ሁሉ እኔ ጋ ነው ያሉት። ቤተሰብነት ብቻ ማስረጃ ሆኖ አጓተቱብኝ። እስከዛው እያብላላህ አትቆይ።
ማነው እሱ?
መሳይ ነው።
አናግሪው እንጂ ሴሚ። አመማት ብሎ ተጨንቆ። Shame ነው እውነት shame።
ደህና ነሽልኝ?
አዎ ደህና ነኝ።
እኔም እሱን ነው የምፈልገው። እኔን እንኳን አልሰማ ብለሻል። ምናልባት እሱን ከሰማሽ።
ማን ነው እሱ?
አንድዬ ፈጣሪያችን።
አሁን ቤተ ክርስቲያን ያለው?
አዎ፣ ተስፋዬ እሱ ብቻ ነው። ደጁ ተንበርክኬ ስማጸነው አድራለሁ።
አሁን ወደ ቤት ግባና ነገ እናወራለን።
አንቺ ካዘዝሽኝ ምንም የማላደርገው ነገር የለም።
እያዘዝኩ አይደለም፣ መግባት ስላለብን ነው።
እሺ፣ እግዚአብሔር መራራቱን ይስጥልኝ።
እሺ።
መጣው። ተጣጥቤ ልግባ ብዬ እኮ ነው።
በአሁን ጊዜ መጠጥ ቤት እንጂ ቤተ ክርስቲያን የሚያመሽ ባል ከየት ይመጣል?
ቤተ ክርስቲያን ሲያስቀድስ ቢያድር ከእሷ ካልገጠመ ምን ይሰራል?
Style ኡ እንዳለ brand ነው፣ ሽቶ brand። ይልቅ ካመለጠሽ እንዳታዝኒ።
ማሚዬ በቃ እኔ ልሂድ።
ይሻላል።
እኔ እኮ በ style ም በ mood ም የምትመቻችሁ ስለመሰለኝ ነው እንጂ ላስጨንቅሽ ፈልጌ አይደለም።
ሴሚ።
ምን ነው?
ምን እባክሽ፣ የወንበዴ በሽተኛ መጥቶብሻል።
ማን ነው እሱ?
እየተደበደበ የሚመጣው ያ ቂጡ።
እሺ። አሁን ለጊዜው ደህና ነህ። በዚህ ባህሪ የምትቀጥል ከሆነ ግን አይደለም አፍህ ህይወትም ሊዘጋ ይችላል።
መቼ?
ምንም አታስብም? ቆይ እናት አያሳዝኑ?
እኔ ደግሞ ላውራ።
አንተ ከራስህ ጋር አውራ፣ ለእናትህ ግን አስብላቸው። ደህና ኖት ማዘር?
ስራ እንዴት ነው?
ጥሩ ነው ማዘርዬ። ማዘርዬ እርሶም ተሰቃዩ አይደል?
እሱ ብቻ ሰላም ይሁንልኝ፣ ግድ የለም። አንቺን የመሰለች ተባረከች ዶክተር አግኝቼ ምን እሆናለሁ?
ማዘር ግን ይቅርታና መጠጥም ሱስም ካለበት በሕክምና ሊስተካከል ይችላል።
የምን የመጠጥ ሱስ?
ማለት እርሶም ያሳዝናሉ በጣም። እሱ ይሆናል እንግዲህ ከሰዎች ጋር የሚያጋጨው።
ኧረ እሱ ምንም ሱስ የለበትም፣ እግዚአብሔር ይመስገን። የሚያጋጨው ሌላ ነው።
አይ የእናት ነገር መቼም። እሺ
ልጄ ሙች፣ ይኸው ሙች። እሱ ምንም ሱስ የለበትም።
ታዲያ ምንድን ነው?
እሱ ሀቀኛ በመሆኑ ውሸት አይቶ ስለማያልፍ ስለሚያጋልጣቸው ነው የሚደበድቡ። እሱ ለጠብ ጊዜም የለው።
በቃ ይሄ ነው።
አዎ፣ ሀገር የመሰከረለት ሀቀኛ ጠበቃ ነው። በዚህ ባህሪው ምክንያት እውነቱ ብለው ቅጽል ስም አወጡለት። ግን እሱም ከማጋለጥ አይመለስ፣ እነሱም ከመደብደብ አይመለሱ። ይሄው ነው ልጄ።
ሰውን ግን ሳያውቁ መገመት ልክ አይደለም። እውነት ስለሚናገር ብቻ የሚደበደብን ሰው ዱርዬ እያልን
እሱማ አዎ፣ ግን እሱም ልክ አይደለም።
እንዴት?
ውሸትማ በ life ውስጥ ግድ ነው። የኔ life እይ፣ ከፍቅረኛ ጋር የተጣላሁት በእውነት ምክንያት ነው።
በእውነት ማለት?
ፍቅረኛዬ cheat ያደርግብኝ ነበር። ለካ እኔ አላቅልሽም፣ በሰላም በፍቅር እንኖር ነበር። ከዛ አንድ ቀን ስቅስቅ ብሎ እያለቀሰ ጠጥቼ ተሳስቼ cheat አድርጌብሻለሁ አይለኝ መሰለሽ? ደፋር።
አስደንጋጭ ነው። መናገሩ ግን ይገርማል።
መናገሩ ይገርማል። መናገሩ አይደል እንዲህ ያለያየን።
ሳይነግርሽ cheat እያደረገብሽ ቢኖር ኖሮ ትቀበይው ነበር?
አዋ፣ እኔ እውነቱን አልስማው እንጂ ችግር አልነበረውም። ችግሩን የሚፈጥረው እውነቱን መስማቴ ነው። ስለዚህ እውነት ያጣላል ማለት ነው። የኔ ንግስት፣ በተጠጋውሽ ቁጥር እየሸሸሽኝ ነው አውቃለሁ። ግን ፍቅሬን ያንቺ ችላ ማለት አያቆመውም። ብዙ አልጨቀጭቅሽም፣ ነገር ግን ተረጂኝ። እቁቡን ብቻዬን መጣል አቅቶኝ አይደለም እቁብ እቁብ እምልሽ። እቁቡ ከአንቺ ጋር ያለኝን አንድነት የሚያረጋግጥልኝ የቀረኝ ብቸኛ ተስፋ እሱ ስለሆነ ነው። ብዙ አልጨቅጭቅሽ። ሁሌም እወድሻለሁ። አሁንም ነገም ሁሌም ሰላም ሁኝልኝ።
እንዳልኩ ከእህቴ ጋር የተሰጠኝ የኑዛዜ ወረቀት እኔ ጋር ብቻ ነው። ምን ባረግ ነው በቀላሉ ሳይንዛዛ የምጨርሰው?
እሺ፣ አሁን የምፈልገው ስለዚህች ወረቀት በደንብ እንዲያስረዱኝ ነው። ያው ለጠበቃ ምንም ነገር አይደበቅም።
ችል አንዳንድ ወጪ ትሆናለች።
ይሄ ከስራ በኋላ ይደርሳል። አሁን የእህቱ አድራሻ የት ነው?
አይ ምን ቀረው ደግሞ? እኛ የእውነት አምላክ አለን። እሱ ሁሉን ያደርግልናል።
አዎ፣ ፈጣሪ መቼም ጥሎ አይጥልም።
ታዲያ እዚህ ቁጭ ብላችሁ ምንድን ነው የምትጠብቁት?
እውነት የምትመጣበትን ቀን ነው የምንጠብቀው።
ትንሿ የሰናፍጭ እምነት ማለት ይቺ ናት። የቤተሰቡ የኑዛዜ ወረቀት ነው።
ባለፈው እዛው ቻይና ድረስ አብራችሁ መሄዳችሁ ስለሚጠቅምህ በአሁኑ ብቻህን ነው የምትሄደው።
አረ ችግር የለውም፣ ቀላል እኮ ነው። ሰዎቹንም 3000 ሸራ እንዲያዘጋጁ ነግረናቸዋል።
እና በአሁኑ አንተ አትሄድም እያልሽኝ ነው?
አዎ፣ ሚስጥራዊ በጣም ጎበዝና ታማኝ ሰራተኛችን ነው። አንተም አረፍ ትላለህ፣ እኔም ብቸኝነቱ አያንገላታኝም።
የፍላይቱና ሌሎች ነገሮች ልጨርስ። ሌላ የምትሉኝ ነገር አለ?
መልካም ጉዞ።
ሚስጥረ ተጠንቀቅ፣ ራስህን ጠብቅ። እሺ?
እሺ።
ምን ነው በእናትሽ፣ ይሄ ገና አንድ ፍሬ ልጅ ነው። አንድ ነገር ቢሆንስ እኔን ሳታማክሪ እንዴት ትወስኛለሽ?
እሺ፣ ሰላም።
ሰላም። ወደ ጉዳዩ ግቢለታ።
የዚችኛዋን ወር ቶሎ ጨርሳት።
ችግር የለውም፣ ያው ስራዬ አይደል?
ምን ያው ወደፊት እኮ ያንተው ነው አይደለም እንዴ መኩዬ?
አደል? አዎ። በቃ ከልጅቷ ተቀበላት።
እሺ።
ቶሎ ላጥ ላጥ አርጋት።
እሺ።
Future አማች አይደለህ ደግሞ።
በኋላ ያንተ ነው ብለሽ የኔ ነው ይልና አጉል እንዳይገጥም።
ምን አባሽ ልትሰሪ መጣሽ? ዓይንሽ እንዳላይ ብዬ አልነበረ? መናጢ ድሃ፣ ሂጂልኝ ወደዛ።
አቶ ወንድሙ ተው ይቅርብ። አሁን እኮ አትረታ ነው። በቂ ማስረጃዎች በእጃችን አሉ።
ሂጂ ከዚህ ቆሻሻ።
ወንድም አለ ፈጣሪ ልብህን ይመልስ።
አሜን አሜን።
ይቺ ናት ወረቀቷ። ጠቅ ጠቅ አርጋት እና ደግሞ ሳስረዳቸው እንዳይምታታብኝ ሂሳቡን በወረቀት ትጽፍልኛለህ እና ነገ የግድ መውሰድ አለብኝ።
መሳይ፣ ሂሳብ እኮ ይፈልጋል።
አቅልዬው እኮ አይደለም፣ በቃ እንዲፈጥን ስለፈለግኩኝ ነው።
ማፍጠኛውስ?
ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ለመናገር አትሻም።
ይዘኸው የሄድከው ወረቀት ከእጅ ወጣ እንዴ?
አዎ፣ ለተበዳዮቹ ሰጠኋቸው።
አንተ ውሻ፣ ህይወትህን ነው የማጠፋው።
ህይወቴ በፈጣሪ እጅ ናት። ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ነገር ወደ እኔ ሳትሆን አትቀርም ነፍሴ። ወደ እኔ ናት፣ ወደ እኔ ናት፣ ወደ እኔ ናት።
ወይ ወይኔ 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 ወይኔ! አይዞህ፣ በጓደኛ መጣ። አይዞህ አይዞህ አባዬ፣ ቀስ ቀስ በላ። ና ና ና ና ና! ውይ ዶክተርዬ፣ ልጄ ሊገሉብኝ ነው። ልጄ ሊገሉብኝ ነው። ደብቂልኝ። እየተከተሉን ነው። ልጄ ደብቂልኝ። እየተከተሉን ነው። በዚህ በኩል ሌቦች ወይም ውሸታሞች ሊገሉብኝ ነው። ይዘሽልኝ ጥፊ፣ ይዘሽልኝ ጥፊ። ሂድ የኔ ጌታ፣ ሂድልኝ፣ ሂድ፣ ሂድልኝ፣ ደብቂልኝ፣ ደብቂልኝ። ከነ ደሙ ከምትለብሰው ብዬ ነው ያጠብኩልህ። ተው ይደርቃል። ተባረኪ ልጅ፣ ፈጣሪ ብድርሽን ይክፈለው።
ይሄ እኮ ትልቅ ነገር አይደለም ማዘር።
በእርግጥ ትልቅ ነገር አይደለም። ድሮ ለሰው ጥሩ ነገር ማድረግ እንደ ትልቅ ነገር አይቆጠርም፣ እንደ ግዴታ ነበር። አሁን ግን ሰው ሁሉ ስለተጨካከነ አንድ ጥሩ ነገር የሚያደርግ ሰው ሲገኝ እንደ ትልቅ ነገር ይቆጠራል።
ያንተ ወሬ መቼም አይገባኝ።
አረ በጣም ነው የሚገባው ማዘር።
እናንተ ተተግባባችሁማ ጥሩ። በጣም ነው ደስ ያለኝ የኔ ልጅ። ተባረኩ።
አሜን ማዘር። እኔም በጣም ደስ ብሎኛል።
ምኑ ነው ደስ ያለሽ?
ቢያንስ አንድ እውነተኛ ሰው save እንዳደረግ ተሰምቶኛል።
እውነትሽ ነው?
አዎ፣ በዚህ ጊዜ እንዳንተ አይነት ሰው ማግኘት እኮ በጣም ከባድ ነው። ምነው ችግር አለ?
ማንም አይረዳኝም እኮ፣ እብድ ነው ነው የሚሉት።
አንተን መረዳት እኮ በጣም ቀላል ነው።
አይሽ እማዬ፣ አንቺ እንኳን የእሷን ያህል አልተረዳሽም። ውሸት እንድለማመድ ነው የምታስብ።
ምን ላድርግ ልጄ፣ ቢጨንቀኝ ነው።
ሌላ ጊዜ ተገናኝተን እንጫወታለን።
ወይ አንተም አትሄድም፣ አንተም አትሄድም። እዚህ ነው የምታድረው። ይገሉብኛል አይደለም እንዴ ልጄ? እኮ።
አዎ፣ እዚሁ ነው የምታድረው።
ከዚች ቤት ንቅንቅ እንዳይል። ስራሽን ይባርክልሽ።
መድኃኒዓለም ከአንቺ ጋር ይሁን። ብሩክ ሁኚ።
አረ በቃሽ እሜ፣ ቀኑ ሙሉ ምርቃት።
ቢሮ ሄጄ ሳጣችሁ እኮ ነው ወደዚህ የመጣሁት።
እንኳን መጣህ፣ ቤትህ አይደል እንዴ?
አዎ እሱስ ልክ ነው። የሂሳቧን ነገር ጊዜ አልሰጠኋትም፣ ጨርሻታለሁ።
ታዲያ የትዳሩንም ነገር እንዲህ ብታፈጥነው ጥሩ አልነበር?
እኔማ ደስ ይለኝ ነበር፣ እሷ ናት እንጂ።
አትፍዘዝ፣ ፈጠን አርገው። የቤቷ የውጭ በር ቁልፍ አለህ አይደል? ምን ነው ሲያዩህ አራዳ ትመስላለህ።
አረ የገባኝ ነኝ።
አለባበሱንም ብራንዱንም ታውቅበታለህ።
ኦ ጎረምሳው እንዴት ነህ?
ታዲያስ አለን። ሰላም ነው?
አለን አለን።
ይኸው ሂሳቧን ጨርሻታለሁ።
ጨረስከው?
አዎ።
ጎበዝ ጎበዝ። አይ በጣም ጥሩ ጎብዘሃል። Okay።
አረ ይሄ ነገር ችግር የለውም እኮ።
በነፃ አልሰጠውም ነው ልነሳ።
ተቀበል።
ቢሆንም እኔ ገንዘብ ስቀበል በቃ
ያራቅከው እኮ እየመሰለው ነው። ተቀበል የኔ ጌታ።
እንካሺ።
ይህንንስ ቢሆን ከእሷው ጋር አይደል የምታጠፋው?
እሱስ ልክ ነው። እሺ
ነገሩ ነው እንጂ ድርጅቱስ ቢሆን የእናንተው አይደል እንዴ?
በቃ እኔ UN ትንሽ የምሰራላቸው ሂሳብ ስላለች እኔ ወደዛው ብሄድ ይሻላል። እሺ ሰላም ነው።
እሺ ቻው።
እሺ።
ሀኒዬ ያንተ ነው አትበይ አላልኩሽም ነበር?
ሀኒ ምን ነካህ? ጆካማ ግድ ነው።
እሺ የተባለው ነገር ባይሆንስ?
ያው ጆካ ነበር ይባላል።
ወይ ጉድ!
ምን ሆኖ ነው?
እንዴት እንደማክምሽ እያሰብኩ ነው። ግን እኮ አንቺ ሙልጭ ያልሽ በጥራቃ ነሽ።
ኧረ እኔ አይደለሁም።
ነሽ።
እንዴት ስለማታውቀው ሰው በእርግጠኝነት ትናገራለህ?
ያኔ አፌ ተይዞ አቃተኝ እንጂ ምስኪን ባፈቀረሽ የለችም አልገባችም እያልሽ ስትበጠረቂ በጆሮ ሰምቼሻለሁ። አያሳዝንሽም ትንሽ?
እሱ አይገባም።
ይኸው ይሄኔ አንድ ውሸት ዋሽተሽ እሷን ለመሸፈን ሌላ ውሸት እየቀጣጠልሽ ውሸት በውሸት ይሆንሽ
እንደሱ አይደለም።
ነው። ውሸት ነው ውሸትን እየወለደ ሲጎትት የሚኖረው። እውነት አውሪ። እውነት አንድ ናት፣ ሌላ ነገር አትጎትትም።
እውነትን ነው። ብዙ ነገር አለ። ሕክምና ያስፈልገኛል።
ሁሉም ሰው ያስፈልገዋል። በሰላም ተኝተሽ ማደር አትፈልጊም? እስቲ እስከ ዛሬ ድረስ ያዋሸሻቸውን ውሸቶች አስቢ። አየሽ፣ አናትሽን ይበጠብጡታል፣ ሰላም አይሰጡሽም። በሐሳቤ ከተስማማሽ አንቺም ታክሚኛለሽ፣ እኔም አክምሻለሁ።
ደስ ይለኛል።
በደንብ ተስማማሽ? ሕክምና ያስፈልገኛል፣ ሙልጭ ያልኩ በጥራቃ ነኝ በይ።
ሕክምና ያስፈልገኛል። ሙልጭ ያልኩ
በጥራቃ።
በጥራቃ ነኝ።
አሁን መተኛት ትችያለሽ። እኔ እዚህ ነው የምተኛው። አንቺስ? አንቺ በጥራቃ
ምን አደረኩ ደግሞ?
ብርድ ልብስ አለኝ አላልሽም ነበር?
እንግዳ ስለሆንኩ።
ደግ ቸር ሩሩ እንድትባይ ነው።
ኧረ አይደለም።
አሁን እኔ ሽንቴን ወጥሮኝ ነበር የተነሳሁት። አስረሳሽኝ።
ታዲያ
ሽንት መቋጠር በዶክተር አገላለጽ የሚያመጣውን ነገር ግለጭልኝ።
ያው ኩላሊት ችግር ያመጣል።
አሁን እኔ እንዳልታመም እሸነዋለሁ። አንቺም እንዳትታመሚ ውሸቶችሽን ሽኛቸው፣ ኢንፌክሽን እንዳይሆኑብሽ። መጣሁ።
አንተስ?
እኔ ብርድ ልብስ ስለደረብኩ አይደለም የምተኛው፣ ውሸቶቼን ሸንቻቸው።
አንድ ጥያቄ ልጠይቅህ። አሁን ለምሳሌ እውነትን እንዳውቅ ወይም በእውነት እንዳምን ያደረከኝ አንተ ነህ። ያንተ ምክንያት ምንድን ነው?
የኛ ያልሆነው የ April the Fool ቀን። ሜሮን እኮ በእናትሽ car accident happen አረግ ዘኔ መረሻ አሉ እኮ በእናትህ ነገ ሬሳው ይገባል እየተባለ ነው።
ኧረ እባክህ April the Fool።
በል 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 በቃ እሺ፣ ቻው ቻው። Hello bro። ወዬ ድረስልኝ፣ መኪና አደጋ። ምን ሳላይ እንዳልሞት ድረስልኝ ወንድሜ። የት ሆስፒታል ነው ያለው? ሰፈር ሆስፒታል ነኝ ያለሁት። መጣሁ መጣሁ። ወንድሜ ከእናታችን ሆድ ጀምሮ አብረን አድገን፣ ውሸት ግን አንተን ቀማኝ። ቃል እገባልሃለሁ የእውነት ጠበቃ ሆኜ ውሸትን ሳሳድድ እኖራለሁ። እሱ ወደ እውነተኛ ቦታ እንዲሄድ ምክንያት ሆንኩት። እሱ ደግሞ የውሸት ቦታ ላይ እኔ እውነተኛ ሆኜ እንድኖር ምክንያት ሆነኝ። ተኝ።
ይሄ ለእኔ ምኔ ነው? አሁን አሁን ስንትና ስንት ንብረት እያለኝ ለማኝ የሆንኩ ያክል እየተሰማኝ ነው። ግን ፍቅራችንን ያጠናክርልናል ብዬ ስለማስብ ነው ይህንን ገንዘብ እየመጣው የምወስደው። ይህንን ገንዘብ ብቻዬን መክፈል አቅቶኝ መሰለሽ? እኔ እኮ አልናገርም እንጂ እዚህ መሀል ቦሌ ላይ ግንባር የሆነ ቦታ ላይ ህንፃ እያስገነባው ነው። ከፊትሽ ይነጥለኝ። እኔ እኮ አልናገርም እንጂ የከተማው አይን አይን ቦታዎች ላይ አራት የንግድ ቦታዎችን አስተዳድራለሁ። ይሄ ጨለማ ይንጋልኝ። እኔ እኮ አልናገርም እንጂ
አይዞ።
ባልና ሚስት ከአንድ ወንዝ ይቀዳል አይደለም የሚባለው? እኔና እሷ ግን የተለያየን ወንዞች ነን። ቢሆንም ግን ተራራውን ንጄም ቢሆን የተለያዩትን ወንዞች አቀላቅዬ አንድ አደርጋቸዋለሁ።
ሚስ፣ አንተ እኮ አንደበተ ርቱዕ ነህ።
ምን ዋጋ አለው? እሷ ጋር ሲሆን ይቆላለፋሉ። የዩኤንን ሂሳብ መስራት እንደ እሷ ፍቅር ከባድ አልሆነብኝ። አንድና አንድን ደምረህ አንድ አምጣ የተባልኩኝ ያክል ነው ጭንቅላቴን ያሳመን።
ግን በትዳር ውስጥ እኮ አንድ ሲደመር አንድ አንድ ነው።
እኮ። እሱን አይደለም እልሽ።
ይሄ የኔ ስልክ ነው፣ በዚህ ደውልልኝ። ይሄ ደግሞ ምግብ ባስፈለገ ሰዓት ደውልላቸው።
መድኃኒትን ደግሞ አሁን ምግብ ከበላ በኋላና 8 ሰዓት ላይ ዋጥ እንዳትረሳ። ከቤት መውጣት አይቻልም።
ከቤት መውጣት አይቻልም። ታፍኜ ልሙት እንዴ?
ልታክመኝ ላክምህ።
ተስማምተናል።
እሺ በቃ እሺ፣ ቻው።
ሳምራይት፣ መጀመሪያ ሳይሽ እኮ ሌላ ሰው ነበር የመሰልሽኝ።
አልገባኝም።
ፊትሽን የተቀባሽውና የተሳልሽው ነገር አያምርብሽም። ማታ ነበር የምታምሪው።
እሺ ዶክተር፣ ቻው።
ደግሞ በዚህ መልክሽ የሚያውቁሽ ማታ ማታ ሳይውሽ እንዳይደናገሩ ይቅርብሽ፣ የራስሽ ይሻልሻል። አንድ መርፌ ወገዋት።
በጣም እኮ ነው የሚገርም። እኔ እንደደረስኩኝ እኮ ነው ሁለት አይሱዙ መኪና በር ላይ አቁሞ እቃዎቹን እየጫነ ሊኮበልል ነበር።
ተበጠረቀው።
በእውነት ወጣቱ በጣም ነው የተበላሸው። የሚሰራ የሚለፋ ወጣት እኮ ነው እያጣን ያለን። እናንተ ፖሊሶችም ስራ በዛባችሁ። እቺ ሀገር እኮ ከተማረው ህብረተሰብ ይልቅ የተማረረው ህብረተሰብ ነው የሚበዛባት፣ በእነዚሁ በሌቦቹ ምክንያት። እዩት፣ እንደዚህ ሲስቅ ሀቀኛ ምንም ወንጀል የሌለበት ሰው አይመስልም። ጎበዝ፣ ወንጀለኛው አይኑን አፍጥጧል።
አንድ ሲደመር አንድ አንድ ለማድረግ እየጣረ ያለ ሰው ነው። ደግሞ እሱ አይናገርም እንጂ ብዙ ነገር አለው። አንቺ ግን ይህን ሁሉ ነገር ነግሬሽ እንኳን ትንሽ ደንገጥ አትይም?
ደወለ። Hello
Hello ሳምራይ፣ ታስሬያለሁ። ፖሊስ ጣቢያ ነው ያለሁት።
ምን? ከቤት እንዳትወጣ ቃል ገብተልኛል ነበር? እሺ መጣሁ።
ይኸው እንደፈራሁት ራሱን የሆነ ነገር አደረገ አይደል?
እሱ አይደለም በእናትሽ፣ እውነቱ ነው።
ኤጭ እና ለሱ ነው እንደዚህ የምትሆኝ?
አዎ።
እኔ እኮ የሚገርመኝ ሰው ለምንድን ነው ወደ ጭንቅላቱ ደህና ነገር የማይመጣው? ሌብነት ውስጥ ስላለ ነው። እንዳየኸኝ ሌባ ነው ያልኩት።
በህግ አምላክ ሌባ ነህ እያልከኝ ነው?
አላልኩም።
እና
ለምን ዘመድ ነው ምናምን ብለህ አለማሰብህ ገርሞኝ ነው።
ይድባኬ ይኸውልሽ ሳምሪ፣ እኔንም ተረጅኛ። ምንም የማላውቀው ሰው ቤትሽ ድረስ ሲሄድ
በቃ በእናትህ ተወኝ። ምንም ማውራት አልፈልግም።
እሺ፣ ለምንድን ነው ሆስፒታል ሆነሽ ሆስፒታል አይደለሁም ያልሽው?
በቃ እሺ፣ አሁን ተወኝ። ሌላ ቀን እናወራለን።
Okay፣ ለእኔ ይሄ ከሆነ የሚገባኝ thank you። Okay።
እንደዚህ የሚጸዳ አይመስልም ነበር።
ማጽዳት ከተፈለገ የማይጸዳ ነገር የለም። ቤትሽን እንዳጸዳ የፈቀድሽልኝን ያህል ግን ጭንቅላትሽን እንዳጸዳ እድል አልሰጠሽም።
ደግሞ ምን አደረኩ?
ለልጁ ሆስፒታል ሆነሽ ሆስፒታል አይደለሁም አልሽው። እውነቱን ንገሪኝ፣ ሆስፒታል ነበርሽ አልነበርሽም?
ነበርኩ፣ ግን ምክንያት አለኝ።
ውሸት ምክንያት የለውም አለው?
የለውም። ልሽ
ደስ ይለኛል። ወቀጡኝ እኮ ባክሽ። እስቲ ከልጁ ጋር ያለሽን ግንኙነት ንገሪኝ።
ከመሳይ ጋር ያስተዋወቀችኝ ማሚ ነች። ለእሷ ስል ቀረብኩት። ከዛ እቁብ እንግባ ብሎኝ አብረን ገባን። የበር ሁሉ ቁልፉና ሰጥቼዋለሁ። ተቀራረብን። በመሀል ቤተሰቦቼ ወደ ውጭ ሀገር ሄዱ አለኝ። እሱ ግን ለአንቺ ስላልሄድም አለ። በጣም ደነገጥኩኝ። ለጊዜያዊ ጓደኝነት እንጂ እንዲህ መስዋዕትነት ከፍሎ አብሮኝ እንዲሆን አልፈለግኩም ነበር። አንድ ሄደዋል፣ ምን ላድርግ? በቃ በይሉኝታ አብሬው ቆየሁ። አሁን ግን በጣም እየመረረኝ ነው። ምን ላድርግ? አንዴ ገብቼበታለሁ። ይሄው ነው በቃ።
ስለዚህ ይህ ጉዳይ መፈታት አለበት። እኔ ራሴ እፈተዋለሁ።
መፍታት ማለት?
እኔ ምኗም አይደለሁም፣ አታስብ። የሚሰማህን በሙሉ ንገረኝ።
በጣም እያሳመመችኝ ነው።
የሚሰማህን በሙሉ ትነግራታለህ። እንዴት ነው አይሻልም? የምን መፋጠጥ ነው? ውስጣችሁ ያለውን ትክክለኛ ስሜት አውሩት፣ ተንፍሱት።
ስማ መሳይ፣ እኔ ላንተ ምንም አይነት የፍቅር ስሜት የለኝም። እስካሁንም ድረስ አብሬ የቆየሁትኝ በይሉኝታ ነበር። ስለዚህ በቃ ተወኝ። ያስጀመርኩን እቁብ ግን አላቋርጥም። ያንተ መሆን ግን አልችልም።
No።
አየሽ ግልግል፣ አየሽ ረፍት። አይዞህ አንተም ተንፍስ፣ ሽናው።
እኔ ይሄንን መቀበል አልችልም። እኔ ይሄንን መስማት አልችልም።
ተው ትገላገላለህ። ተንፍስ፣ ተው። እረፍት አለው አይደል?
በጣም።
አይ የሚገርም ነው። ይሄ ቤት የእናንተ ቤት ነበር ማለት ነው?
አዎ፣ ይወቁት ብለን ነው እንጂ እሱንም ተው ስንለው ነው የታሰረው። ብቻ ልጆ ስለከፈለልን ውለታ እሱ ፈጣሪ ይክፈለው።
ለመሆኑ ገዳም ነው ያደገው?
ገዳም ሰፈር እዛም ኖሬያለሁ። ምንን ያልዞርኩበት አለ?
ብቻ እሱን ከሰማይ ፈጣሪ ለእኛ እንደ መልአክ የላከው ነው።
ተመስገን። አንዴም ሳማርር አንዴም ከልቤ ሳመሰግን እኖራለሁ። የሰውን እንባ የሚጠርግልኝ ሰጠኝ። ጊዜ ስጡንና ቤት ስናገኝ እንለቃለን።
ዓይንሽ ነገ ይበራል ቢሏት የዛሬን እንዴት አድሬ አለች።
እኛ ዘመናችንን ሁሉ በጨለማ ውስጥ ነው የኖርነው። እንደው ዛሬ ቢበራልን ብርሃኑን ያበራልንን ሰው ውጡና ሜዳ ላይ ሂዱ እንላለን። አናደርገው። ይሄ ቤት የእውነቱ ቤት።
ተመስገን ተመስገን።
እኔ እኮ አላምንህም። ለገበያ ሞል ነው የምታስበው?
አልናገርም እንጂ ያው እሷ ግን በየ15 ቀኑ የምትሰጠኝ ሽርፍራፊ ሳንቲም ነው የሚያሳስባት። ግን አልቀየማትም። ስሜታዊ ሆና በተናገረችኝ ነገርም አልረበሽም። እጠብቃታለሁ።
Oh my gosh ሜስ፣ አንተ የትልቅ አስተሳሰብ ባለቤት ነህ።
Anyways ይህንን ሞል ጨርሼ surprise ላደርጋት ስለምፈልግ እንዳትነግሪያት።
Promise አልነግራትም።
Okay በቃ እንሂድ።
ምን እያረክ ነው?
ሕክምናዬን ጨርሻለሁ መሰለኝ።
እና
እናማ ሰነፍ ዶክተር እንዳታረጊኝ ከእውነት ጋር ተሰልፈሽ ሁሌም ውሸትን እንደተጋፈጥሽ ኑሪ።
እና ልትሄድ ነው?
አዎ፣ የእኔ ዶክተር በሽተኛ የነበረች ተካክመናል። አመሰግናለሁ። እየመጣው ጠይቅሻለሁ።
አትሂድ።
ምክንያት የቋጠርሻት ነገር አለች፣ ሽኛት።
አዎ አለች።
ሽኛት።
እውነት አፍቅሬ ያለሁ እንድትለየኝ አልፈልግም። አንተ ምን ታስባለህ?
ማፍቀር እኮ ትልቅ ጸጋ ነው። ግን ግን እኔ በዚህ መልኩ ለአንዲትም ደቂቃ አስቤሽ አላውቅም።
ግን ምን?
አዎ አዝናለሁ። ይኸው ነው። ግን እኮ አንቺ ሙልጭ ያልሽ በጥራቃ ነሽ።
አንተን መረዳት እኮ በጣም ቀላል ነው።
ውሸቶቼን ስለሸናኋቸው።
በጥራቃ ነኝ።
ግን እኔ በዚህ መልኩ ለአንዲትም ደቂቃ አስቤሽ አላውቅም።
ልጄን ገደሉ፣ ሞተ ባሉ ልጄ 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 ገደሉ፣ ሞተ ልጄ ልጄ ይኸው ትራፊ ልጄ ልጄ
ምን ሆነሻል? እማዬ ምንድን ነው? ምን ሆነሻል? እማዬ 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 እንዴ ምን ሆነሻል? ማን ነው? ምንድን ነው?
ልጄ
እማዬ እማዬ ምን ሆነሻል?
ልጄ ጮክ እኮ አይደለም።
ጩኸት አይደለም እማዬ፣ ሳቅ ነው።
አላምንም።
እንዴ ይኸውልሽ፣ እንደዚህ ነው የሳቅኩት። እንደዚህ ነው የሳቅኩት።
ጥርሴ ይርጋፍ ግልፍጥ። ምንድን ነው እንደዚህ?
ትዝታ እሜ፣ ትዝታ።
ትዝታ።
ሳምሪ ለካ ኮሜዲያን ነበረች።
ናፍቃኛለች አትልም?
ናፍቃኛለች
እኮ መሄድ ነው።
አለጋለኝ እኮ እባክሽ።
አላልኩ? ከተናገርሹ በኋላ ቆጨሽ አይደል? ሜስን የመሰለ አዎ፣ ምን ይወጣለታል? እንደውም የከተማዋ ግንባር የሆነ ቦታ ላይ ህንፃ እየገነባልሽ ነው። አደራ ምንም አልሰማሽም አሉ። Surprise ሲልሽ oh my gosh ሳምሪ፣ አደራ። እሺ እሺ ሳምሪ።
ወደ ቤት ልሂድ።
እንዴ ምንድን ነው?
አይ ትንሽ ስላመመኝ ዛሬ patient ማየት አልችልም። ለዶክተር አዲስ ንገሪልኝ cover እንዲያደርግ
ይሻላል። እሺ።
ሳምሪ
የለችም።
እንዴ አለሁ። ያምሻል እንዴ አንቺ?
ሰይኩም በጥራቃ ሳምሪ
በሽተኛ ማየት አልችልም አላልሽ?
ወደ ስራ እየገባው ነው። ያው UN ኦችን ታውቂያቸው የለ በስራ ሰዓት ድርድር አያውቁም። አዎ አሁን በቃ ወደ ስራ እየገባሁኝ ነው። ከስራ ስወጣ መልሼ እደውልልሻለሁ።
እንዴት መጣህ እኮ ነው ያልኩ።
አፌን ለምን ትጠብቂያለሽ? ልቤ ምንም አልነገረሽም? ወጠረኝ።
ሽናዋ
አፈቅርሻለሁ።
ባባ ሞት እንደ ህንድ ፊልም ልትሳሳሙ ስትሉ በሩን ከፈትኩባችሁ።
አዎ መቀስ ነው የሆንሽብን። ውጪልን።
ሳምሪ ሜሲዬ መጥቷል። የለችም ልበለው?
No no no፣ አይ አዋራዋለሁ። መጣው። እሺ የኔ ጌታ።
ምን ትመስላለች እቺ? ምን ልበልሽ? ምን እልሻለሁ? ምንም።
ለምን ሳምሪ?
ይሄ ስራ ቦታ ነው።
እኔ እኮ የቆምኩት ባንቺ ነው። ለምን ለእኔ ህይወት አታስቢልኝም ሳምሪ?
መሳይ፣ እንደ ትላልቅ ሰዎች ብናወራ አይሻልም? ነገርኩ። እኔ ላንተ ምንም አይነት ስሜት የለኝም። በዛ ላይ ላገባ ነው።
በስመ በስመ ሳምሪ አትጨክኝብኝ፣ አትጨክኝብኝ ሳምሪ አትጨክኝብኝ።
የሆነ ሰይጣን ካላሳታት የኔ ልጅ አታረገው።
ከሰይጣንም ጋጥ ወጡ ሰይጣን ነው። በሌብነትና በአደገኛ ውንብድና በተደጋጋሚ እየተደበደበ ሆስፒታሏ ሲሄድ እኮ ነው የተዋወቁት።
ተው አታናደኝ ሜስ። Brand ኡ ከማይታወቅ ሳልቫጅ ጋር እያልከኝ ነው?
አሁንማ አማች ልትሆኑ አይደል?
የማንም brandless እኔ ቤት ተው።
እኔ እኮ ለእሷ ብዬ ነው። እቁቡም ተቀማጩም ምን ያደርጋል፣ ሁሉም ባዶ ቀረ።
አይቀርም፣ እኔ ጥለዋለሁ።
ምን አለ እሷም እንዳንቺ ብታስብ። ማምነች ከ state
አናግራቸው።
እነሱንም ረሳዋቸው። Sorry. Hello mom, how do?
ይቅርታ የኔ ጌታ፣ ቁጥር ሳትኩ መሰለኝ።
አይ ልክ ነሽ እናቴ፣ እንዴት ነሽ?
ውይ አንተ ነው የምትጫወትብኝ። ምኑን ታውቃለች ብለህ ነው በፈረንጅኛ የምትወጥረኝ?
No mom፣ ቋንቋውንማ መርሳት የለብሽም። እንደውም በአማርኛ ብቻ ነው የማዋራሽ።
እሱ ደግ እህት ወንድሞችህም ናፍቆት መሞታቸው ነው።
ኖ ማም፣ አይ ካንት ሊቭ ዊዛውት ሳምሪ። ይቅርታ state ቀይራችኋል መሰለኝ mother።
ምን ዘር ጎመን ዘር፣ እሱንማ ነቅለን በሽንኩርት ቀይረነዋል።
Mom, please don't say that again, please። Anyways አሁን ስራ ላይ ነኝ።
ውይ በጠበጥኩህ። በል ቻው።
Okay, bye mom።
እናት ላይ ነው እንዲህ የምትሆነው ሜስ?
ምን ላድርግ? ካልመጣህ እኮ ነው የሚሉኝ። እንዴት ነው ሳምሪን ትቼ የሚሄደው? ለነገሩ አሁንማ ምን
የእሷን ነገር ለእኔ ተወው። ባይሆን እቁብ ምናምን ያልከው ምን ያህል ነው?
እሱ እንኳን ቀላል ነው።
ይሄ ነው ፕሮጀክት
ነበር። አንድ የእውነት ቀን እንዲከበር ይጠይቃል። ምን ዋጋ አለው? የውሸት ባህር ውስጥ ይህን ይዞ መግባት እንደ እብደት ነው የሚቆጠረው። ተቀባይነት አጣ።
ቆይ ምንም ማድረግ አልሞከርክም?
በጣም ብዙ ዓመት ሞከርኩ። ሰው ከኔ ጋር መግባባት ይከብደዋል። ለነገሩ እንዴት አይከብደው? ምድረ በጥራቃ።
አሁን ፍቅረኛማቾች ሆነናል አይደል? ስላሳለፍነው የፍቅር ወይም የጓደኝነት ታሪክ።
አሁን ቁጥራቸውን ማላስታውሳቸው ሴቶች ጋር ወጥቻለሁ።
ቁጥራቸውን አላውቃቸውም ማለት?
ብዙ ናቸዋ። ስንቱን አስታውሰዋለሁ።
እሺ፣ ከዛስ?
ከዛ መንታ ወንድሜን መስዋዕት አድርጌ ከእውነት ጋር ተዋወቅኩ። አሁን እሷ ናት ያለች።
እውነት ደግሞ ማናት? ስለዚህ ስታወራ ስለነበር
ገብቶኛል። አልስቅብሽም። ያንቺስ ታሪክ?
እኔ መሳይን ጨምሮ ሶስት ፍቅረኛሞች አሳልፌያለሁ።
በምን ነበር የተለያየሽው?
ሶስቱም የሆነ የሚያመሳስላቸው ነገር አለ። ፍላጎታቸው ግን ይለያያል። በወሬ ቤተ መንግስት ውስጥ ያስቀምጡኛል። ወሬያቸውን ግን አይኖሩትም። ይሰቅሉኛል፣ ይክቡኛል፣ ከዳመና በላይ ያሳፍፉኛል። ልክ የሚፈልጉትን ነገር ሲያገኙ ከዛው ከዳመና በላይ ይጥሉኛል።
እኔን?
አንተን ግን ማጣት አልፈልግም።
አታጭኝም።
ነገ ከከተማ ውጭ እንውጣ።
ለምን?
የሆነ ታሪካዊ ቦታ። ምክንያቱም ግን እዛው ነው የምናገረው።
በጣም አጓጓሽኝ እኮ። ምን ልትነግሪኝ ነው ሲዳማ ድረስ ይዘሽኝ የመጣሽው?
አንደኛ የሲዳማ ክልል ሴት ልጅ የምታፈቅረው ልጅ ለትዳር የምትጠይቅበትን መንገድ ልነግርህ።
እስቲ ንገሪኝ።
የመረጠችው ልጅ ቤት ትሄዳለች። ከዛ ሲቆ የምትባል አርጩሜ ልጁ በርጋ ትጥላለች። የልጁ ቤተሰቦችም በዓሉን ስለሚያውቁት ለምን መጣሽ? ልጃችሁን ስለወደድኩት ነው የመጣሁት ትላለች። ከዛ ነይ ብሎ ያስገቧታል። ከዛ የልጁ ቤተሰቦች ለልጁ ይነግሩታል። ከ2 ወይም ከ3 ቀን በኋላ ሽማግሌ ሴቷ ቤተሰብ ጋር ይላካል። ልጁ ግን የወደደችው ልጅ እምቢ ማለት አይችልም። ከተጋቡ በኋላ መጀመሪያ የጣለቻትን አርጩሜ የወንዱ ቤተሰቦች ለዘላለም ልክ እንደ ቅርስ ያስቀምጡታል። በቃ።
በጣም የሚገርም ባህል ነው። ታዲያ ይህን እኮ እዛው መንገር ትችይ ነበር።
እዚህ እንድንመጣ ያረኩበትም በዓሉን እንድታውቅ ያረኩበትም ምክንያት አለኝ።
ላግባ ልትይኝ ነው?
ታገባኛለህ?
ባህሉን ስትነግሪኝ ልጅቷ የጣለቻት አርጩሜ ለዘላለም ትቀመጣለች። የእኛም ቃልና እውነት ለዘላለም በልባችን ይኑርልና። አገባሻለሁ።
አንተ አድርገህ አቀብል።
ማን ይላል?
UN head office።
የስራ ስልክ ነው። Hello።
ሊዘጋ ሲል እኮ ነው ያነሳኸው።
ሳምሪ ልብህን ብቻ የወሰደችው መስሎኝ ነበር። ለካ ጆሮህም ካንተ ጋር አይደለም።
እውነት ነው። በህይወት የምኖረው ራሱ እሷ ስላለች አይደል? እሺ፣ ምን አዲስ ነገር አለ?
በአንተ ጉዳይ ላነጋግራት ቀጥሬያታለሁ። ሁሉም ነገር ይስተካከላል። Don't worry።
አምናለሁ፣ ያደርጉታል።
አንድ እስክታገባት ድረስ ነው። ሁሉም ነገር ይስተካከላል። ይሄን ልነግርህ ነው የደወልኩት። እሺ።
በቃ መጣና ደግሞ በደንብ እናወራለን።
እሺ፣ bye።
እሺ፣ ቻው።
ምንድን ነው ያለች?
ከሚስት ጋር ስትሆን ስራህን ትረሳዋለህ ወይ አለች። እንኳን ስራዬን ዓለምንም ረሳባት ሚስት እንዳለችኝ አላወቀች።
ለእውነተኛ ትዳር ከፀሐይ በላይ ምሳሌ የለም። ትዳር አንዴ ነው። ልክ ጠዋት ወርቃማ ሆና እንደምትወጣዋና ማታ ወርቃማ ሆና እንደምትገባዋ ፀሐይ።
እግዚአብሔር ይስጥ፣ እግዚአብሔር ይባርክ።
ምን ነው እማዬ፣ ላግባ ነው እንጂ እኮ ልርዳህ አላለችም።
በአንተ አመል አንተን የሚያገባህ አይደለም የሚረዳህም የሚረዳም የለም።
እሱስ ልክ ነሽ። ግን አሁን ማን ነው ሽምግልና የሚላከው?
እናቶ ከበደ።
ከበደይቱ ከበደ ይሄ የወንድ ድር ሰብሳቢ?
አዎ።
ተይ፣ እሱ የኔ ሽማግሌ ሊሆን አይችልም።
ምን ነው ምን አደረገ?
ትዳሩን ትቶ የሰው ሚስት ሲያማግጥ የተያዘ ልጆቹ ሜዳ ላይ በተነ ሰው እኔን ሊያጋባኝ አይችልም። እሱ ለራሱ ሌላ ሽማግሌ ያስፈልገዋል። አይሆንም፣ ሌላ ሰው ፈልጊ።
እሺ፣ ጥሩ ጥሩ ሰው መርጬ እልካለሁ። ይሁን እሺ።
ስንት ዓመት አብሮሽ የኖረውን ልጅ ትተሽ ትላንት የተዋወቅሽውን ሰው ምን ይሁን ምን ሳታውቂ እንዴት ሽማግሌ ሊልክ ነው ትያለሽ ሳምሪ?
ማሚዬ በደንብ አውቄዋለሁ።
አይ አስተብትቦባት ነው እንጂ በጤናው አይደለም።
እስኪ ተረጋጊ ሃኒ።
ለምን እረጋጋለሁ የምትለውን እየሰማሃት ስንት ዓመት የኖረ ፍቅረኛዋን ትታ ለማንም።
እውነቱ ማንም አይደለም። እሱ የኔ ባል በመሆኑ ደግሞ በጣም እድለኛ ነኝ።
እሷ ካመነችበት ምን አድርጊ ነው የምትያት? እንዴ እኮ መብቷ ነው።
ምን ማለት ነው?
ይሄ ማለት እኔ እውነቱን አገባዋለሁ። አሁን ሽምግልናውን ትቀበላላችሁ ወይስ አትቀበሉ?
ይኸውልሽ ሳምሪ፣
ትቀበላላችሁ ወይስ አትቀበሉ?
እንቀበላለን።
ወይ የኔ ፀሐይ፣ አዘጋጀህ?
እንዴት ነሽ? አዎ።
እወድሃለሁ የኔ እውነት። ቻው። እሺ።
እሺ፣ ቻው።
አንቺ ግን በቃ መረሽ። ሜስን የመሰለተሽ እውነቱ ከሚባል ፈላስፋ ጋር።
ፈላስፋ አይደለም፣ እውነተኛ ሰው ነው።
ሳምሪ፣ የተፈላሰፈ እንዳያሳብድሽ ብቻ።
ይልቅ ብዙ patient ኦች አሉብን መሰለኝ። ቢና ቶሎ እንግባ።
መጀመሪያ አንቺ ራስሽን ማከም አለብሽ።
እኔማ እድሜ ለእውነቱ በደንብ አድርጎ ነው ያከመኝ።
አስቢበት።
በደንብ አስቤ አስቤ ጨርሻለሁ። በነገራችን ላይ እውነቱ ሽማግሌ ሊልክ ነው።
What?
እንደምን ዋላችሁ?
ተቀመጧ።
ምን ችግር አለው? ተቀመጡና ሁሉም ነገር ይደርሳል።
ለምን ይቁሙ። ልጃችንን ልንሰጥ አይደል እንዴ? እንዲህማ በቀላሉ አይቻልም።
እሱ እኮ ድራማ ነው። ኧረ እባክሽ ትልልቅ ሰዎች ናቸው።
አይሆንም አልኩ።
እሺ አንዴ ውጭ እናውራ።
እሺ እንዳትቀመጡ።
ምን ሆናለች እቺ ሴት? ጤነኛ ነች?
ኧረ እባክሽ ትልልቅ ሰዎች አይደሉም እንዴ?
እነዚህ ምን ትልልቅ ሰዎች ናቸው? ሽማግሌዎቹን አይተህ ልጃችንን ለማን እንደምንሰጥ ማወቅ ትችላለህ።
ምን ሆኑ?
በወዲህ በኩል ያለውን ሽማግሌ አይተኸዋል? ያደረገው ጫማ እኮ መርከብ ነው የሚመስለው።
ኧረ እኔ ኩላሊቴን ያመኛል፣ ኩላሊቴን ያመኛል።
መሀል ያለውስ ሽማግሌ ቢሆን ቲሸርት፣ ሁለት ሸሚዝ፣ ኮት ለብሶ እኮ ነው የመጣው። አምስት ሰው የሚለብሰውን ልብስ ነው የለበሰው።
ያቺ የኮበለችው ሚስቴ እንዲያምሮብኝ ብታይ ኖሮ ዓይኗ ደም ይለብስ ነበር።
ከዚህ እንደወጣን የራስን ልብስ ትቀይራታለህ። ዛሬም በለጠች ሆናብኝ ነው የሰጠው።
ኧረ ስትወጡ ትነጋገራላችሁ።
በወዲያ በኩል ያለውስ ሽማግሌ ምንም ወዝ የሌለው ጠመኔ የመሰለ አመዳም።
አሁን እሱን ትተን ስለ ልጁ ባህሪ ብናውቅ አይሻልም?
እሺ ካልክ ይሁን።
ከልጃችሁ በቀር ሴት የማያውቅ ሰው አክባሪ ታማኝ ልጅ ነው።
በአካባቢ ሰው የተመሰከረለት ጨዋ የጨዋ ዘር ነው። በስራው የታወቀ ጠበቃ ስለሆነ ለልጃችሁም ከሱ የበለጠ ጠበቃ ሊኖራት አይችልም። ልጃችሁን ትሰጡን ዘንድ በአክብሮት እንጠይቃለን።
እንግዲህ ተማክረን ምላሹን በሚቀጥለው ሳምንት ቀጠሮ እናሳውቃችኋለን። ከዛ በፊት የእናንተንም የልጃችን ባል የሚሆነውንም ስልክ ስጡንና ምላሹን ያው በሚቀጥለው ሳምንት እናሳውቃችኋለን።
የኔ ዘመና የኔ ሙሽራ፣ በፊት የምታሳየኝ የጩቤ ወግ ነበር። አሁን ግን ወግ ልታሳየኝ ነው።
እንደዚህ የሚያስቃችሁ እኔንም አስቁኝ።
አንተን ከውግ እንኳን ወደ ወግ አመጣልኝ እያለችኝ ነው።
አሁን የናፈቀኝ ሰርጉ ቀን ነው።
የሰርጉን ቀንማ ምን እዚህ ቀጠሮ ምናምን እያሉ
ይሁን ይደርሳል። በአንዴ እኮ ልጅ አይሰጥም። ባል ተመላልሶ ደጅ ጠንቶ ነው ሚስቱን የሚያገኘው። ባህላችን እኮ ነው ልጅ።
እኔ እንደው ምንም አላመንኩበትም። እነዛን የተሰበረ ምጣድ የመሳሰሉ ሽማግሌዎች አይተው ባልየውን መገመት አቃተኝ። እኔ ረሀብተኛ ነው የሚመስለኝ።
ከተዋደዱ ምንም ቢሆን እሷን ብቻ
እንዲህ ባጭር ጊዜ ብር ፈልጎ ነው እንጂ እሷን ፈልጎ አይመስለኝም። ይህንን ሳናጣራ ልጃችንን በጅብ አናስበላም።
ለምን እንዲህ አናደርግም? ልጁ ጠበቃ ነው ብለውናል። ስለዚህ እኛ ማንነታችንን ሳናሳውቅ የድርጅታችን ጠበቃ ሁን ብለን እናስማማውና በተለያዩ ነገሮች ይፈትናል።
እሺ።
ልጃችን ባል ማን እንደሆነ አወቅን ማለት አይደለም።
ለዚህ ድርጅት ጠበቃ እንደሆን ስለመረጣችሁኝ ከልብ አመሰግናለሁ። ግን የደረሰባችሁን ችግር ስላላወቅኩኝ እሷን ብትነግሩኝ።
ድርጅታችን ምንም ችግር የለበትም። ለጥንቃቄ ስንል ነው።
በእውነት ደስ ነው ያለኝ።
ስለዚህ አንዴ ቆይ ሀና፣ አንዴ ነይ።
አቤት።
ሀና፣ እውነቱ ስለ ድርጅታችን ያለውን ጥልቅ መረጃ እሷ ታሳያለች።
አቤት።
ወዲያውም አስጎብኙ።
ችግር የለም።
አመሰግናለሁ።
ሀና።
አቤት።
አንዴ ነይ። ይኸውልሽ እንደተነጋገርነው ምን እንደሚልሽ ምን እንደሚያደርግ ሁሉንም ትነግሪኛለሽ።
ችግር የለም።
እኔ እኮ ይሄ ለእኔ ይገባል።
ምንድን ነው የሆነችው?
ያደረግሽውን ነገር ሳትዋሺ ተናገሪ።
ኧረ
አንቺ አትናገሪም እንዴ?
በመጀመሪያ
ከዛስ?
ከዛ
ከዛስ?
ከዛ።
ውይ! ይሄን ያስጮኸኝ። ምን አይነት ሰራተኛ ነው የቀጠራችሁት? ሰይጣናዊ ተግባር ነው የፈጸመችው። አሳሳች ነች። እኔ አልሳሳትም እንጂ።
ከአንቺ ጋር በኋላ እንነጋገራለን። አሁን ውጪ።
ያው ይቅርታ ነው የሚባለው።
እናንተ ምን አረጋችሁ? ይሄ በስራዬ የገጠመኝ ፈተና ነው።
በቃ ነገናና ሁሉንም ነገር እኛ አስተካክለን እንጠብቅሃለን።
መልካም። ልጅቷ ግን ጥፋቷን ማመኗ ትልቅነቷን ያሳያል። ያው ይቅርታ ከጠየቀቻችሁ ይቅርታችሁን አትንፈጓት። ተጋግዘን እናርማታለን። ሰላም ዋሉ።
ጥሩ ልጅ ይመስላል።
ምን ሆኖ ነው?
አንቺ ብቻ ሳትሆኚ ይሄንን ማቀኛ ያደረግሽኝ እኮ።
እንዴት?
ስለ አንቺ ሲጠይቀኝ ልታገቢ እንደሆነና ሽማግሌ እንደተላከ አልነገርኩትም። ለዛ ራሱን መቆጣጠር አልቻለም።
ለዚህ ነው እንደዛ ሲሆን ነበር። ደግ አደረግሽ።
ባልነግረው ይሻል ነበር፣ አንድ ነገር እንዳይሆን ብቻ።
ጤና ይስጥልኝ ዶክተር። አሁን ስትገቢ አየሁሽ፣ ግን የጠዋት ፊርማ ላይ ፈርመሻል።
እሷ እኔ ነኝ የፈረምኩት እያለች ነው። እኔ አሁን ገና አይደል የገባሁት?
እሺ፣ ቢሮ ነይና እንነጋገራለን።
ምን ሆነሽ ነው አንቺ?
ምን ሆንኩ?
እየነገርኩሽ ታስችኛለሽ።
እውነቱን እኮ ነው የተናገርኩት። ሳልመጣ መጣ፣ ሳልፈርም ፈረምኩ።
እሺ አሁን ምንድን ነው የምለው? እንነጋገር ቢሮ አለኝ እኮ።
እኔ በጥራቃ ነኝ፣ ይቅርታ አድርጉልኝ፣ ተሳስቻለሁ በያቸው። በቃ።
ምን አለ እንደ ባልሽ ፈጣሪ የምትከተይ።
እውነትን መከተል እኮ ፈጣሪን መከተል ነው። አይ እውነት።
አንዬ አስጨነቀኝ እኮ። ምንድን ነው የሆንከው? እንቅልፍ አልተኛ።
ትንሽ የስራው ጉዳይ ሳይረበሽ አይቀርም ባክሽ።
እንዴት?
በሶማሌና በሱዳን መሀል ሰላም ስለወረደ ፈንድ ቆሟል እና የኔም ስራ አደጋ ውስጥ ነው።
ውይ እንኳን ሀገራቱ ሰላም ፈጠሩ። አንተስ ሌላ ስራ ታገኛለህ።
የእነሱ ሰላም መፍጠር ሳይሆን የእኔ ስራ ማቆም ነው ያሳሰበኝ።
አታስብ። ሰው እየተጋደለ ከምታገኘው ገንዘብ ሰው ሰላም ፈጥሮ የምታገኘው ደስታ ይሻላል። አይደል ወዴ?
አደል? እስኪ እናስበዋለን። እንግዲህ fight ኡ የሚሆነው ከ head office ጋር ነው።
ምንም ማድረግ አይቻልም። Active አይደለህም።
እኔ ስንት ነገር ላስብ፣ ስንት ቦታ አለው። እሺ የቁቡስ ነገር፣ የተስፋዬስ ነገር።
ጨርሰውና ሲደርስህ ለሰርጓ የሆነ ስጦታ ትሰጣታለህ።
በስመ አብ፣ እኔ ይህንን ማመን አልችልም። እሺ እሺ፣ በቃ ልሂድ።
መንገዱን ጨርቅ ያርግልህ። ሜስ።
አቤት።
I feel sorry.
አደል?
ስራ እንዴት ነው?
ቆንጆ ነው፣ ደስ ብሎኛል። ግን ሰዎቹ የሆነች የሚሰሯት ነገር አለች።
እሷን ካላጣራው እንቅልፍ የለኝም።
እሺ አንተ ምን አሰብክ?
እስቲ አንድ ነገ ከውጪ ይመጣል የተባለ ሰው አለ። እሱን ሳገኝ ሙሉ መረጃ ይኖረኛል ብዬ አስባለሁ።
የእኔ ባትሆን ይቆጨኝ ነበር።
አይቆጭሽ፣ ያንቺ ባል ነኝ።
ተዋወቁ። እሱ ነው የድርጅታችን የጀርባ አጥንት።
እውነቱ ይባላል።
ሚስጥር በል እንግዲህ ድርጅታችን ስለሚሰራው ስራ ሁሉንም በዝርዝር አስረዳው። ማለት የድርጅታችን ጠበቃ ነው።
ሙሉ መረጃ ነው የምፈልገው።
አዎ፣ ምንም ነገር ሳይቀር ሁሉንም ነገር።
አንዴ እናውራ።
ምን ማለት ነው? ይሄ እኮ የድርጅታችን ሚስጥር ብቻ ነው።
ገብቶኛል። ግድ የለም አታስብ። እሱ እኮ ማለት ቤተሰብ አማቻችን ማለት ነው። አንተ ደግሞ በደንብ ጓደኛ ያድርገው።
ቤተሰብ እንሂድ።
ይሄ ለእሷ የገዛሁት የአልማዝ ቀለበት ነው። ያዥው ያዥው፣ አንቺ ጋር ይቀመጥ።
ግን እንዴት?
ኪሴ በገባው ቁጥር እሷን እያስታወሰኝ እየተረበሽኩ ነው። በቃ ሁሉም ነገር የሚያስታውሰኝ እሷን ነው። የዕቁቡን ብር እሷን።
አይዞህ፣ ይሁን ነገር እናደርጋለን።
ባክሽ ባክሽ፣ በቃ የ3 የ4 የ5 ቀንም አንዴ እንክፈልና እፎይ እንበል።
ትልቅ አደራ ነው የሰጠኸኝ። እኔ ራሴ ብድር ከሷ ወስዳለሁ። እቺ ማድረግ ካልቻልክ ጓደኝነታችን ምኑ ላይ ነው? አሁን አንተ ህንጻ ሲያልቅ ለሱቅ የሚሆን አንድ ክፍል ስጠኝ ብል እምቢ ትለኛለህ?
እንዴት ተደርጎ? ለዚያውም ላንቺ።
በቃ እንደዛ አስበው።
በቃ እኔ በ3 በ4 ቀን ውስጥ ይህንን ብር ተካልሻለሁ። እሷ ብር ብቻ አንዴ ከዕቁቡ ብር ጋር ይቀላቀልልኝ እንጂ እኔ ሌላ ምንም አልፈልግም።
በእኔ ጣለው።
ዛሬ ነው እንግዲህ ሽማግሌዎቹ መልስ። ጸጉሯ ወርዶ ወርዶ፣ ጸጉሯ ወርዶ ወርዶ ይነሰነሳል እንደ ሰርዶ፣ ጸጉሯ ወርዶ ኩሉን ማንኳለሽ ኩሉን።
እነዚህ ሌቦችማ ፍርድ ቤት ሳልገትር እውነቱ አይደሉም።
አንተ ደግሞ እንግዲህ እስቲ የሽማግሌዎቹን መልስ እንስማ።
ለምን ሌባንማ ሌባ ነው ብሎ መስክሮ ማስያዝ አለበት።
ባልና ሚስት ከአንድ ወንዝ ይቀዳል አለ። ኩሉን ማንኳለሺ፣ ኩሉን ማንኳለሺ፣ ባትኳዩም ቆንጆ ነሺ፣ ኩሉን ማንኳለሺ።
ኩል አያስፈልግም
እኮ።
ደስ ብሎን በልጃችሁ ኮርተን ትዳሩን ፈቅደናል።
ያው እንግዲህ ይሁን ብለናል።
ምን ሆነሻል የኔ ቆንጆ? ትክክል አይደለሽም እኮ።
ችግር ውስጥ ነኝ።
ምን ተፈጠረ? ያጋጠመሽ ነገር አለ?
አንድ 15,000 ብር በአስቸኳይ ያስፈልገኛል። እሱን ያስጨነቀኝ።
አንቺ እና ለዚህ ነው እንደዚህ ሆንሽ? በይኔ ተነሽ እንጨፍር። እኔ እሰጥሻለሁ።
ተሳካ ማለት ነው እኮ።
እናንተ።
አቤት።
Hi።
ደህና ሰው መስላችሁኝ ለካ ሙልጭ ያላችሁ ሌቦች ናችሁ።
ስርዓት ነው። እንዴት ሰውን ከመሬት ተነስተህ ሌባ ትላለህ?
ማስረጃ አለኝ። ከቻይና አገር ሸራዎች እያስመጣችሁ ማርካቸውን እየገነጠላችሁ የተለያዩ ማርኮች እየለጠፋችሁ እንደምታጭበረብሩ በቂ መረጃ አለኝ።
እናንተ ምን ቤት ነህ?
Original ጫማ አገኘው ብሎ አላግባብ ገንዘቡን አውጥቶ ከስክሶ እግሩን እያነደዳችሁት ላለው ተጭበርባሪ ፍትህ ማግኘት አለበት። እናንተም ቅጣታችሁን ማግኘት አለባችሁ።
ተረጋጋ እውነቱ፣ እስቲ ቁጭ በል።
እኔ ሳሎን፣ እናንተ ቁጭ ብላችሁ ተነጋገሩ። ጉዳዩን ለሕግ ከማሳወቄ በፊት አንድ ሁለት ቀን የማሰቢያ ጊዜ እሰጣችኋለሁ።
ምን እያልክ ነው?
ልድገመው?
እሱማ አትድገመው ግን።
ስለዚህ ወንጀላችሁን እመኑ። ቅጣቱም እስሩም ስለሚቀንስ ብዬ ነው። አስቡበት።
አንተ ነህ ለእሷ ያው ሜስ ይሻላታል ስልህ እምቢ ብለህ ይኸው።
አሁን አማች መሆናችንን ሲያውቅ ሀሳቡን ይቀይር የለ እንዴ? ኖር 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 ኖር። እንዴት ዋላችሁ? እንደምን ዋሉ? ደህና ዋሉ?
እንደምን አመሻችሁ።
አንቺ እንዴት ናችሁ?
የባለቤቴ እናት ባለቤቴ።
እነሱ ናቸው እናትና አባትሽ?
አዎ እኛ ነን።
እያሰባችሁባት። ዛሬ ደስታችን ቀን ነው። ነገ እንነጋገራለን።
ቁጭ በሉ ግቡ። ሽማግሌዎቹ ምን ነው ቀሩ?
ይቅርታ ብለዋል። ስራ ስለበዛባቸው መምጣት አልቻሉ።
እሜ በዚህ ዕድሜሽ ውሸት። ሽማግሌዎቹ ሱፍ እየተዋዋሱ ነበር የሚለብሱት። ተጣልተው አላወስህም አለው፣ የሚያወሳው አጣ ቀረ። አንዱም ጫማ የተቀደደ ብሎ ቀረ። አንዱ ነበር የቀረው፣ እሱንም እኛ ካልሄድን አትሄድም ብለው አስቀሩት። ተጫወቱ እንጂ ምን ነው ዝም አላችሁ?
አይ አሁንማ ቤተሰብ ሆናል አይደል? በጨዋ ደንብ ያሳደግናትን ልጅ ከነክብሯ ሰጥተናል።
ክብሯ ማለት ድንግልና?
አዎ ቆንጥጠን ያሳደግናት።
አንተ
አይ ቤተሰብ ወላጅ ሳይቆነጠጥ እንዴት ልጅ ይቆነጠጣል ብዬ እኮ ነው።
አንዴ ውጭ እንነጋገር። አሁንም ሐሳብህን አልቀየርክም?
በቀላሉ ሐሳቤን የምቀይር ሰው አይደለሁም። አስቡበትና ነገ እንነጋገራለን።
እንግዲህ ብትጫወቱ ጥሩ ነበረ። እንሂድ ካላችሁ ምን ይደረጋል? ሌላ ጊዜ በደንብ ተገናኝተን እንጫወታለን።
እግዚአብሔር ይባርካችሁ። ትዳራችሁ የተባረከ ይሁን። የተባረኩ ቤተሰቦች።
እውነቴ ዛሬ በጣም ደስ ያለኝ ቀን ነው። አንተን የምወደው ባሌን ከቤተሰቦቼ ጋር ያስተዋወቅኩበት ቀን ነው። አብሬ ባድር ደስ ይለኝ ነበር፣ ግን እዚህ ማደር አለብኝ። ይህንም ቤት ስትገባ አንብበው።
እሺ።
እውነት አንተ እውነትን እየኖርክ ሰላምህ የበዛ ነው። እኔም እውነትን አስተምረኸኝ ሰላሜን ሰጥተኸኛል። ሁሌ ስትመኘውና እንዲሳካል የምትፈልገውን ነገር ዛሬ ለአንተ ስጦታ አድርጌልሃለሁ። እውነትዬ ፕሮጀክት ፍቃድ አግኝቷል። ከታች በተጻፈው ስልክ ደውለህ ሰዎቹን አግኛቸው። ሀሳቡን በጣም ወደውታል። Dad, Dad, Dad፣
ወይ ሳምሪዬ፣ አልተኛሽም? ተነሳሽ እንዴ?
ምን ሆነሃል?
ኧረ ምንም አልሆንኩም።
ሲጀመር ለምን እዚህ ጋር ተኛ? ከማሚ ጋር ሰላም አይደላችሁ?
ኧረ ሰላም ነን። ያው እዚህ በቃ ተኛ እንትን አልኩና በቃ እንቅልፍ ጣለኝ።
ለምን እውነቱን አትናገርም? ባልሽ ሌቦች፣ ዘራፊዎች ናችሁ ብሎ ፍርድ ቤት ሊያቆመን ነው። ይኸው ነው።
አልገባኝም።
ተይው እባክሽ፣ ሁሉም ነገር የሚስተካከል ነው።
ለምን ተይው ትላታለህ? እውነቱን ንገራት እንጂ።
በቃ አሁን ሁሉንም ነገር በስነ ስርዓት አስረዱኝ።
ይህን ሐሳብ ይዘህ እስካሁን መደበቅ ይገርማል።
ብዙ እንደለፋህም ሰምተናል። ዛሬ ግን ቀኑ ነው። ደግሞ መምጫው ሩቅ አይደለም።
ለህዝቡ ግንዛቤ በመስጠትና በማስተዋወቅ ላይ እኛም እስከ መጨረሻው
ከጎንህ እንደምንቆም እናረጋግጣለን።
እንዴት ነሽ?
Hey ሜስ፣ ምንድን ነው እሱ?
ኦ።
ከስራ ላይ አስነሳው ካደል?
ምን የዚህ ዓለም ሂሳብ መቼ ያልቃል ብለሽ ነው? ሂሳቡን አካፍዬ የጨረስኩኝ ስል ጭንቅላቴ እኮ ነው የሚከፈለው። ኡፍ። Hello፣ አራኩኝም እኮ እዛው ነኝ። ይሄው መጣሁ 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 መጣሁ። እሺ እሺ።
በቃ እንካ ሂድ።
Anyhow በጣም ነው የማመሰግነው። ብድር መላሽ ያድርገኝ።
እሱማ የት ይቀራል።
Bye።
ቻው።
ምን ሆነሻል?
እውነቴ እነማሚ ላይ ልትከፍት ያሰብከውን ክስ ማቆም አለብህ።
ምክንያት?
አንድም ቀን ተጣልተው የማያውቁ ሰዎች በእኔ ምክንያት እንዲጣሉ ስለማልፈልግ።
ምንም ከአንቺ ጋር የሚያገናኘው ጉዳይ የለም።
እንዴ ምን ነካ? ቤተሰቦች የመሆናቸውን ረሳቸው እንዴ?
አንቺ ነበርሽ እኮ እንዳትለቃቸው የእጃቸውን ማግኘት አለባቸው ስትይ የነበርሽው። ዛሬ እናትና አባትሽ ስለሆኑ።
አይደለም፣ ያልገባ ነገር አለ። እና አባቢ እናትና አባቴ አይደሉም። ምክንያቱን ለማወቅ ስሞክር ማሚ መውለድ እንደማትችል ዳድም አባቴ እንዳልሆነ አወቅኩ። እናትና አባቴ ማን እንደሆኑ ግን ማወቅ አልፈልግም። እነሱ እናትና አባቴ አድርጌ ተቀብያለሁ።
ሳይግባቡ ተጋቡ ተረቱ ለኛ ነበራ።
እሺ፣ ልጅ አለመውለድ ያላጣላቸው ሰዎች በእኔ ምክንያት ሲጣሉ
የሚያሳዝን ታሪክ ነው። ይሄ ግን እኔ ሊያስቆመኝ አይችልም።
አንተን ላያስቆም ይችላል። የኔ እናንተን ግንኙነት ግን ሊያስቆም ይችላል።
አዝናለሁ። ስለ እውነት ከጎኔ የምትቆም ይመስለሽኝ አምኜሽ ነበር።
ለምን አትረዳኝም?
አልረዳሽም። እኔ እንደሆን የምትፈልጊውን ሰው እስከሆን ድረስ እንለያይ። አንቺ የምትፈልጊውን ሰው ስሆን እመጣለሁ።
እንዲበዛላት እናት ደስ ይላታል፣ ልጅ
ለምንድን ነው የምዘጋው? ደመቅ ደመቅ ሞቅ ሞቅ ነው እንጂ።
አይ ሞቅ ሞቅ።
አሁንማ ለሰርግ መዘጋጀት ነው እንጂ ምን ቀረው ብለህ ነው?
አትልፊሜ፣ ሰርጉ ቀርቷል።
የሴጣን ጆሮ ይደፈን። ምን ነው ምን ሆነ?
እኔና ሳምሪ ተጣላን፣ መግባባት አልቻልንም፣ ተለያየን።
አታረገውም፣ አታደርጉትም። ምንድን ነው የተፈጠረው?
ከቤተሰቦቿ ጋር በስራ ተገናኝተን ሙልጭ ያሉ ሌቦች እንደሆኑ አወቅኩ። አጋልጣለሁ ስላት እንለያያለች።
አንተ ታዲያ ምን አልካት?
እሺ ነዋ፣ ምን አደርገዋለሁ?
ተው እንጂ ማን ያስያለ ዘመድ አገኘው ስል ጉድ አታርገኝ እንጂ።
ሌባና ውሸታም ዘመድ ምን ያደርግልሻል? እሷም የቤተሰቦቿ ውሸት ከበለጠባት እንግዲህ።
አሁን አንተ እኔ ብሰርቅ ፍርድ ቤት ታቆመኛለህ?
አትጠራጠሪ፣ እገትርሻለሁ።
በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። በላውን ይቅርታ ብለህ ታረቅ።
እንደዋሽ እየመከርሽኝ ነው።
አዎ ዝምድና ይበልጣል። ችን ካላረግ ከእኔም ጋር መጋጨታችን ነው።
ውሸት ከመረጥሽ እሜ እንጋጭ። ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ።
አንተ ፍረድ። አሁን ይሄ ትክክል ነው አይደለም?
ምን ነው ከበደሽ? አትናገሪም እንዴ? ምንድን ነው እሱ?
ከከበደሽ ተይው አይሻልም?
ሰርጉ ቀርቷል።
እ
ይቅራ ይቅር።
ይቅር አይደል?
እንዲህ ወዴት እየሄድሽ ነው?
እኔ እንጃ።
እኔ እንጃ።
እኔ እንጃ።
ማሚዬ እንዴት ነሽ?
ከየት መጣ? እንደገና ተጣሉ እንዴ?
አይደለም፣ ረዘም ላለ ጊዜ ስራ ላይኖር ስለሚችል ብለው አበል ሰጡ።
ደስ የሚል ድርጅት ነው። ያስቡላችኋል በጣም።
ስራዬ ነዋ። ኮከብ ሰራተኛ ባል እኮ ነው ያለሽ። ደግሞ እንደገና ቢጣሉ እኔን መፈለጋቸው ስለማይቀር መያዣ ብለው ነው።
ኮራባለሁ እኮ።
እወድሻለሁ። ማሚዬ። ከጨረቃና ከፀሐይ ግን የቱ ያምራል?
ጨረቃ እኮ ሰነፍ ነች፣ ትንሽ ደመና ያጠፋታል። ፀሐይ ግን ደመና እንኳን ቢከልላት ብርሃኗን ለእኛ መብራት አታቆምም። ፀሐይ ጎበዝ ነች አይደል?
ልክ እንዳንቺ ናት። አንቺ እኮ የኔ ፀሐይ ነሽ፣ ሁሌ የምታበሪልኝ በቀንም በጨለማ።
አንተም እንደ ፀሐይዋ ብርሃን አትከለክለኝም፣ እንደ ጨረቃ አትሆንብኝም አይደል?
ጨረቃ ራሷ እኮ ከፀሐይ የምታገኘውን ብርሃን ነው የምትጠቀመው። ጨረቃ እስካለች ፀሐይ፣ ፀሐይ እስካለች ጨረቃ።
ህይወትን ከጨረቃና ከፀሐይ ጋር አገናኝቶ
የት ሄጄ ነው ሰላም ማገኘው?
ሳምሪዬ please፣ በቃ አንቺ ተረጋጊ።
ቢጨንቅሽ
ደግሞ ዘፈን ሊጋብዘኝ ነው። አይገርምም?
ማን ነው?
ዴቭ ነዋ። ምን ብሎ text እንዳደረገልኝ ታውቂያለሽ? እኔ ተጸጽቼ እውነት ስለነገርኩሽ አንቺ ሸሸሽኝ። እውነት ግን ሰውን አይጥልም። ቲቪ ከፍተሽ እይና ስለ እውነት ካመንሽበት ደውዪልኝ።
ከነገው ጳጉሜ 1 ጀምሮ የእውነት ቀን የምናስብበት ሆኖ የዓመቱ የጳጉሜ የመጨረሻ ቀን የእውነት ቀን ተብሎ ብሔራዊ በዓል ሆኖ እንዲከበር ተወሰነ። ካርድ ውሰዱና እውነታችሁን መናገር ለምትፈልጉት ሰው ስጡ። እንግዲህ ካርድ ከደረሶ አንድ ሚስጥር ሆኖ የቆየ እውነት ሊነግሮት የሚፈልግ ሰው አለ ማለት ነው። የተለያዩ አስተያየቶች።
ነክቶልኝ ካርድ የምሰጠው የደበቅኩትን የምነግረው ሰው አለኝ።
የዋሸኝ የደበቀኝ ሰው ካለ ካርድ ሰጥቶ ቢነግረኝ በጣም ደስ ይለኛል።
የዚህ ሀሳብ ባለቤት በድምፅ የላከልን መልእክት አለ፣ እናዳምጥ።
የሰው ልጅ ለመኖር እውነተኛ ደስታ ያስፈልገዋል። እውነተኛ ደስታ የምናገኘው ደግሞ እውነተኛ በመሆን ብቻ ነው። ሁልሽም የደበቅሽው እውነት አለ። መስከረም መስክረን እንግባባት። ፈርታችኋል፣ ግን ፈልጋችኋል። እውነት ግን ነገን ያስተካክላል እንጂ አያበላሽም። ራሳችሁን ጠይቁ።
ይሄን አላውቀውም እንዴ? ሙልጭ ያለ ውሸታም እኮ ነው። ደግሞ እውነት እናውራ ይላል እንዴ? ደፋር።
ሀሳቡ እኮ ግን ትልቅ ነው።
ኧረ ዝም በይ። ይሄ አይደል እንዴ ስራዬን ሁሉ ያበለሻሸብኝ?
እንግዲህ ተጸጽቶ ካርድ ይሰጥክ ይሆናል። ጠብቀው።
እኔ ካጠፉ በኋላ ይቅርታ አይገባኝም።
ማያጠፋ እኮ ግን የለም አይደል?
ኦ ማሚዬ ተይው በቃ። የውጩ ሳያንሰው ጭራሽ ቤቴ ድረስ መጥቶ ይበጥብጠኝ እንዴ?
በቃ ተወው። እኔ ግን ነገ ካርድ እጠብቃለሁ።
ማለት የደበቅሽኝ ነገር አለ?
ካንተ ነፍሴንም እንኳን እኮ መደበቅ አልችልም። አንተ ግን የደበከኝ ነገር ካለ ነገ ካርድ እጠብቃለሁ።
ኧረ ኦፍ! ይሄ ያበደ ሰውዬ በጠበጠን እኮ።
ማን ነው ደውሎ ቲቪ ክፈት ያለ?
ሚስጥር ነው። ሀሳቡ እኮ ቀላል ሀሳብ አይደለም።
ምን ይሄ ማንም አያስበው እንኳን ይሄ ማቶ ጠበቃ። ሂድና ለቻይናዎቹ ካርድ ወስደህ ስጣቸው።
ለቻይናዎቹ?
ከእናንተ የምገዛውን ጫማ ማርኩን እየገነጠልኩ All Star እየለጠፍኩ ነው የሚሸጠው። ይቅርታ።
እሺ።
አንተ ሰው እያረጀህ መሰለኝ። ድሮ አራዳ አልነበርክ እንዴ?
በዛሬው ዕለት 500 ካርዶች ተወስደዋል። አስተያየት አይተን እንመለሳለን።
ይህ ሀሳብ April the Fool የሚቃወም መሆኑን በጣም ወድጄዋለሁ።
ዛሬ በሚገርም ሁኔታ ከ3000 ካርዶች በላይ ተወስደዋል። የተለያዩ የደስታ መግለጫዎችም ደርሰውናል። ወደ ተመልካች።
እኔን የሚያስለቅሰኝ ደስታ ነው። ለብዙ ዘመን አፍኜ ያዝኩትን ያስጨነቀኝን ነገር ዛሬ ተነፈስኩት። ለዛ ነው ማለቅሰው።
ጫማዎችን ነግድ ነበር። ከዛ ላይ ከ5 ትርፍ በላይ ያገኝ ነበር። ዛሬ ግን ከዛ ላይ ያገኘሁትን ትርፍ ለአካል ጉዳተኞች ሙሉ በሙሉ ሰጥቻለሁ።
በጣም ደስ ብሎኛል። ለምን አትለኝም? ከትላንት ወዲያ በግ ጠፍቶብኛል። ዛሬ ደግሞ ሌባው ይህችን ቀን ማለፍ አቃተኝ አልቻልኩም ብሎ በጌም መለሰ። እኔ ደግሞ በጣም ደስ ብሎኝ በጉን ሸለምኩት።
አንቺ እኔን አታውቂኝም። እኔ ማለት በጣም የምወዳትና የማፈቅራት ሚስት ያለችኝ፣ ለእኔ ስትል አረብ አገር ሄዳ እየሰራች ከፎቅ ተወርውራ አካል ጉዳተኛ ሆና የመጣች ሚስት ያለችኝ፣ እሷ ምንም እንዲጎልባት ስለማልፈልግ ነበር የጀመርነውን ዕቁብ ያስጀመርኩሽ። ይቅርታ አድርጊልኝ። እውነቱ ይሄ ነው።
ሁሉንም አውቃለሁ። እንኳንም ነገርከኝ። እውነቱን አገኘው ነበር። ሁሉንም አውቃለሁ።
ምንም እንዲጎልብሽ ስለማልፈልግ ነበር ሁሉንም ያደረግኩት። የሰነፍ ሀሳብ። ከዚህ በኋላም አላጎልብሽ። ወደ ቀድሞ ስራዬ እመለሳለሁ።
የዚህ ቀን መከበር ጎድቶኛል። የመጠጥ ቤት ባለቤት ነኝ። ሰው ምን እንዳገኘ ባይታወቅም ቤቴ ቤቴ እያለ ይገባል። እኔም በእርግጥ በጊዜ መግባት ጀምሬያለሁ። በአንድ በኩል ደግሞ ጠቅሞኛል።
የት አግኝቼ ልንገርህ? አንቺ የምትፈልጊው ሰው ስሆን እመጣለሁ ብለኸኝ ነበር። እኔ እኮ አሁንም በፊትም አንተን ብቻ ነው የምፈልገው።
ይገርማል። ፍቅር በሬዲዮ ነበር። ፊት እየታየ ለመጀመሪያ ጊዜ እያየን ነው። የነገዋ የመጨረሻ የእውነት ቀን ምን ይዛ ትመጣ ይሆን?
ልጄ፣ ካርዱን የላክንልሽ እኛ ነን።
አዎ፣ የ6 ወር ሕፃን እያለሽ ነው ከማሳደጊያ ቤት ወስደን ያሳደግንሽ።
እስካሁን ስላልነገርንሽ ይቅርታ።
ከየት እንደመጣው እንጂ የእናንተ ልጅ እንዳልሆንኩ አውቃለሁ።
Are you kidding me? ምንድን ነው?
ቆይ እየመጣ ነው።
ምኑ ነው የሚመጣው?
ማሚ፣ ሚስጥረ ልጄ ነው የወለድኩት ልጄ።
እኮ ሚስጥረ።
ይኸውልሽ ከዛሬ ነገ እነግርሻለሁ እያልኩ።
አይደለም፣ ደስ ብሎኝ ነው ማለቅሰው። በእኔ ምክንያት ሳትወልድ ቀረህ እያልኩኝ ከውጭም ወልደህ አምጣ እንዳልልህ ትቀየመኛለህ እያልኩ ልጅህ ልጄ ነው። Thanks Lord Jesus።
ምንም አይሰማሽ?
አረ ምንም አይሰማኝም።
እስቲ በደንብ አዳምጪ።
የእውነት ቀን ሊያልቅ ጥቂት ያህል ደቂቃዎች ቀርተዋል። አስተያየቶችም ቆመዋል።